በመካከላቸው በጣም ግጭት እየበዛ ተቸገሩ። አንዳንድ ጊዜ ጠፋ ስትሉ አለመኖራችሁ ይታወቃል። በቃ ማንም ሰው እንዲያናግረኝ አልፈልግም። እኔ የራሴ ህይወት አለኝ። እኔ የሰው ችግር ስፈታ እናንተን ሳስታርቅ አልኖርም። የምትገመት አይነት ሰው አትሁኑ። ምንድነው የፈለገው ምናምን ብሎ ረጅም ጊዜ ወስዶ አስቦ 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 እሱ በፈለግኩት ሰዓት ይመጣል፣ እሱ እኮ ችግር የለም በፈለግነው ሰዓት እናገኘዋለን ምናምን አይነት የምንባል ሰዎች መሆን የለብንም። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ከዚህ በፊት የጀመርነው 48 Laws of Power የሚለው መጽሐፍ ላይ የተለያዩ ህጎችን እያየን ነው። So እሱን discussion ነው ዛሬም የምንቀጥለው። ከዚህ በፊት discuss ያደረግናቸውን ማየት ከፈለጋችሁ የቪዲዮ link ኡን ከታች description ላይ አስቀምጥላችኋለሁ። ዛሬ ወደምናያቸው ሁለት point ኦች እንሂድ። አብራችሁኝ ሁኑ። ዛሬ የምናየው የመጀመሪያው ህግ ምንድን ነው? Use absence to increase respect and honor ይላል። ለአንተ ያለውን ክብር እና ዋጋህን ለመጨመር ከፈለግክ አንዳንድ ጊዜ ጠፋ በል ነው። Basically ምንድን ነው እዚህ ጋር ያው ሁልጊዜ available ስትሆን፣ ሁልጊዜ በተፈለግክ ሰዓት የምትገኝ ከሆንክ ዋጋህ ይቀንሳል። በ relationship ም ብናየው፣ ስራም ላይ ብናየው የሆነ እሱ በፈለግኩት ሰዓት ይመጣል፣ እሱ እኮ ችግር የለም በፈለግነው ሰዓት እናገኘዋለን ምናምን አይነት የምንባል ሰዎች መሆን የለብንም። ዋጋችንን ዝቅ ያደርገዋል። Available መሆን አለብን። ብዙ ስራ መስራት መቻል አለብን። Yes, more valuable መሆን፣ ሰዎች የሚፈልጉን መሆን አለብን። ግን በፈለጉን ሰዓት ሁሉ የሚያገኙን ግን መሆን የለብንም ነው kind of ሀሳቡ። እድገት የምንፈልግ ከሆነ፣ power የምንፈልግ ከሆነ፣ እንግዲህ መጽሐፉ ያው 48 Laws of Power ነው። So እዚህ ላይ የሚያስቀምጠው አንድ ምሳሌ አለ ወይም አንድ ታሪክ አለ እና ሜዲያ ወይንም አሁን ላይ ኢራን የምትባለው ማለት ነው። እና እዛ በ18ኛው century አካባቢ አንድ Assyrian ያው kingdom ነበር እና እሱ kingdom በጣም ጉልበተኛ ንጉስ ነበር። በቃ ቀጥቅጦ ነው የገዛቸው አይነት። እና ከሱ ነፃ ከወጡ በኋላ፣ እሱን ካስወገዱት በኋላ ድጋሜ ሌላ king ማምጣት አልፈለጉም። ሌላ አይነት የ government approach ማምጣት ነበረባቸው እና በመሀል አዲስ government ማምጣት ሳይችሉ የተወሰነ ጊዜ ፈጀባቸው እና በዛ መሀል በየሰፈሩ የተለያዩ kingdom ኦች ተፈጠሩ። የሰፈር አመራሮች አይነት፣ የሰፈር ዱርዬዎች አይነት እንደማለት ነው። እና በመካከላቸው በጣም ግጭት እየበዛ ተቸገሩ። አገር እንደ ሀገር የለም። So ዳኝነት የሚሄዱበት ነገር የለም። ለማንኛውም ግጭት፣ ለማንኛውም ጸብ ጦርነት ሆነ መፍትሄው። ከዛ በዛን ሰዓት ኢራን ውስጥ ይኖር የነበረ ዲዮስስ የሚባል ሰውዬ አለ እና እሱ ዳኝነት እንደዚህ ትንንሽ አይነት ግጭቶች ሲፈጠሩ ሰዎች ወደ እሱ ይሄዳሉ። የህግ process ኡ ላይ ሳይሆን እሱ ጋር ነው የሚመጡት። እሱ ምንም አይነት ጉቦ ከማንም ሰው አይፈልግም። ምንም አይነት ማዳላት የለበትም። ትክክለኛውን ፍርድ ነው የሚፈርደው እና ይሄ ነገር more እየተደጋገመ ሲሄድ ዝናው እየበዛ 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 ይሄድና even እነዛ የሰፈር kingdom ኦች ሁሉ ሲጋጩ ወደ ጦርነት ከመግባት ይልቅ ወደ እሱ ይመጡ ጀመር እና በጣም ዝናው አደገ። ዝናው በጣም ጨመረ። የሰላም አውራጅ አይነት ስም አገኘ። ከዛ የሆነ ሰዓት ላይ ጥፍት አለ። በቃ ማንም ሰው እንዲያናግረኝ አልፈልግም። እኔ የራሴ ህይወት አለኝ። እኔ የሰው ችግር ስፈታ እናንተን ሳስታርቅ አልኖርም ብሎ ጠፋ ማለት ነው። ከዛ አልፈልግም አለ። ከዛ ግራ ገባቸው። እንደገና እነዛ ትንንሽ kingdom ኦች እርስ በርስ መጋጨት ጀመሩ። ከዛ ቁጭ ብለው ምን ብናደርግ ይሻላል ብለው ተማከሩና በቃ እንደዚህ መኖር አንችልም፣ የምናውቀው የለመድነው በ king መተዳደር፣ በንጉስ መተዳደር ነው። ስለዚህ በቃ ንጉስ ያስፈልገናል፣ ንጉስ እንምረጥ አሉና ማን ነው ንጉስ የሚሆነው ሲባል ሁሉም ዲዮስስ ላይ ተስማሙ። ከዛ ዲዮስስን መጥተው እባክህን ንጉስ ሁን ሲሉት no፣ እኔ አልፈልግም ብሎ ተከራከራቸው። ከዛ እባክህን ብለው ለምነውት ምናምን ከዛ መጨረሻ ላይ okay፣ ንጉስ ሁን የምትሉኝ ከሆነ ትልቅ ቤተ መንግስት ትገነቡልኛላችሁ፣ ከዛ ደግሞ ትልቅ capital city ትገነባላችሁ፣ እኔ እዛ ሆኜ የማስተዳድርበት እንደዚህ እንደዚህ ያስፈልገኛል፣ እንደዚህ okay ብለው ሁሉን ነገር እሺ ብለው የሚያስፈልገውን ነገር አድርገውለት አነገሱት። እና እዚህ ጋር ዲዮሰስ የተጠቀመው ቴክኒክ እችን አንዳንድ ጊዜ ጠፋ ማለት ጥሩ ነው የምትለዋን ነው። ሁልጊዜ መጥፋት ወይንም ደግሞ ሁልጊዜ available መሆን ጥሩ አይደለም። አንዳንድ ጊዜ ጠፋ ስትሉ አለመኖራችሁ ይታወቃል። አለመኖራችሁን ሲያውቁት አሀ ለካ እንትና እንደዚህ very important ነበር እንዴ፣ lose እንዳናረገው promotion ይመጣል ማለት ነው። የደሞዝ ጭማሪ ይመጣል ማለት ነው። ግን ያው እችን ደግሞ properly መጠቀም አለብን። በጣም abuse ካደረግነው ደግሞ ይህ ሰውዬ በቃ reliable አይደለም፣ በጣም ብዙ መጥፋት አብዝቷል ብለው ደግሞ ሊቀይሩን ይችላሉ። So balance ኡን ማወቅ ያስፈልጋል። የመጀመሪያዋ ህግ እቺ ነች። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሁለተኛዋ ህግ ደግሞ ዛሬ የምናየው keep others in suspended terror, cultivate an air of unpredictability ነው የሚለው። ይሄ ያው still መጽሐፉን ላስታውሳችሁ The 48 Laws of Power ነው የሚለው፣ not the 48 Laws of How to Make a Friend አይደለ? ስለዚህ power ላይ ለመቆየት ከፈለጋችሁ ይሄ ህግ በጣም ወሳኝ ነው ነው የሚለው። ምንድን ነው የሚለው? አንድ ጊዜ ልድገመው። Keep others in suspended terror, cultivate an air of unpredictability። ይሄን ለምሳሌ መስሪያ ቤት ውስጥ አለቃ ስንሆን ሰራተኞቻችን ላይ ይሄንን ማድረግ የለብንም። Okay። ግን ምንድነው የህጉ ሀሳብ እኔ የተረዳሁት ሰዎች ሁልጊዜም especially አንተን compete የሚያደርጉ ሰዎች suspended terror ላይ እንዲቆዩ አድርጋቸው፣ ሁልጊዜ በስጋት እንዲኖሩ አድርጋቸው። ምን ሊያደርግ ነው ዛሬ ደግሞ፣ ነገ ደግሞ ምን ያደርገኝ ይሆን፣ ይህንን ደግሞ ምን ያደርገው ይሆን እያሉ ሁልጊዜ በስጋት ነው መኖር ያለባቸው። ሁልጊዜ ከአንተ ምን ይመጣል ብለው defensive ላይ ነው መቆየት ያለባቸው እንጂ ትንሽ ዘና ካሉ አንተ ላይ ተንኮል ወደ ማሰብ ይሄዳሉ። ስለዚህ ሁልጊዜ አንተ ላይ ተንኮል ማሰቢያ ጊዜ ወይም አንተን ማጥቂያ ጊዜ እንዳይኖራቸው ሁልጊዜ ራሳቸውን በመከላከል ላይ እንዲቆዩ አድርጋቸው ነው። እና cultivate an air of predictability ደግሞ በቃ የምትገመት አይነት ሰው አትሁን ነው። ለምሳሌ እንደዚህ ስናደርገው እንደዚህ ነው የሚያደርገው ብሎ like የ chess ጨዋታ ወይ የዳማ ስንጫወት እንዳለ አይነት move በቀላሉ next step ኣችንን በቀላሉ predict የሚያደርጉ፣ በቀላሉ የሚገምቱ መሆን የለባቸውም። አንዳንድ ጊዜ consistent መሆን ጥሩ ነው፣ ግን አንዳንድ ጊዜ ደግሞ ለወጥ ማድረግ አሪፍ ነው። አሃ አይነት ማስባል አሪፍ ነው። ምክንያቱም እንደዛ ሲሆን unpredictable እንሆናለን። Unpredictability ዋ በተወሰነ መጠን ስትሆን በጣም very important ነች ይላል። ለዚህ የሚያወራን አንድ ታሪክ የፒካሶን እና art dealer ኡን ታሪክ ነው የሚያወራን። ያው የፒካሶን art ኦች እየወሰደ የሚሸጠው ደላላ እንደማለት ነው። ምንድነው ፒካሶ የሚያደርገው? Usually የሆነ ሰዓት ላይ ይነሳና ለረጅም ጊዜ አብሮት የቆየ dealer ይኖራል። ከዚያ የሆነ ሰዓት ላይ ብድግ ይልና በቃ እኔ እንደውም አልፈልግህም፣ እኔ ማንም art dealer አልፈልግም፣ የራሴን art ራሴ እንደሚሆን አደርገዋለሁ፣ በቃ አንተን አልፈልግም ይለዋል። የሆነ ሰዓት ተነስቶ ቅይር ይላል እና dealer ኡ በጣም ግራ ይገባዋል። እኔን ትቶ ሌላ ሰው ጋር ሊሄድ ነው፣ ምንድን ነው የፈለገው ምናምን ብሎ ረጅም ጊዜ ወስዶ አስቦ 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 መጨረሻ ላይ ተመልሶ ይመጣና በቃ ጓደኛዬ ፒካሶ፣ እኔና አንተ ብዙ ነገር አሳልፈናል፣ more ተጨማሪ ይሄን ያህል ብር ብጨምርልህ መቼም እምቢ አትለኝም፣ ድጋሚ አብረን እንድንሰራ አትከለክለኝም ብሎ በማግባባት ይመጣል ማለት ነው። እና እቺ አንዳንዴ unpredictable መሆን ምን ያህል ዋጋ እንዳለው ለማሳየት ነው። So ፒካሶ simply እንደዚህ በማለቱ ብቻ የገንዘብ ጭማሪ ያገኛል ማለት ነው። ለ art ኡ ለምሳሌ 1000 የሚከፍለው ከነበረ 2000 አድርጎ ይመጣል ማለት ነው። So just እንደዚህ በማለቱ ብቻ more ገቢ ያገኛል ማለት ነው። እችንም ስላችሁ የሆነ balance ኡን ማወቅ አለብን። Like የፒካሶ ስለሆነ ነው እንጂ ሌላ ጀማሪ ሰዓሊ ከሆነ ባገኘው ዋጋ መሄድ ግዴታው ሊሆን ይችላል። እና የሆነ ዝና ከማፍራቱ በፊት ጀማሪ ሆኖ እያለ በቃ እኔ እንደውም አልፈልግም ምናምን ቢል ላሽ ነው የሚሉት አይደል? ወዲያው ነው የሚረሳው። ስለዚህ እዚህ ጋር balance ኡን ማወቅ አለብን። Unpredictable መሆን ያለብን ቦታ ማወቅ አለብን ነው። ለዛሬ ላወራችሁ የፈለግኳቸው ሁለት ርዕሶች እነዚህ ናቸው። ማንኛውም አይነት አስተያየት ካላችሁ አሪፍ ነው በርታም ሊሆን ይችላል፣ comment section ላይ አስቀምጡልን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።